ቱሼ።
ሰላም፣ ዛሬ የማሳያችሁ ቱሼ ከ8 ዓመት በላይ ለሚሆኑ ከ2 እስከ 4 ተጫዋቾች የሚሆን በአማካይ 30 ደቂቃ የሚፈጅ የሰሌዳና የካርታ ጨዋታ ነው። የቱሼን ጨዋታ ለየት የሚያደርገው የሰሌዳም የካርታም ጨዋታ መሆኑ ነው። ዛሬ የምንጠቀመው ታክቲክ ያሳተመውን የቱሼ መጫወቻ ሲሆን እናንተ የመሸጫ ድረገጽ ላይ ገዝታችሁ ወይም ደግሞ ቤታችሁ ሰሌዳውን አዘጋጅታችሁ መጫወት ትችላላችሁ። የጨዋታው ዓላማ በተሰጡን ቅንጣቶች የተሰጡንን ቅጦች ወይም ደግሞ የቅንጣቶች አቀማመጥ በሰሌዳው ላይ አስቀድሞ መስራት ይሆናል። ሶስት የተለያዩ ቅጦች ያጠናቀቀ የመጀመሪያው ተጫዋች አሸናፊ ይሆናል። በመቀጠል እኚህን የቅንጣት አቀማመጦች እንመለከታለን። አንደኛው አራት ማዕዘን፣ ሁለተኛው ጰ ቅርጽ፣ ሶስተኛው መደዳ፣ አራተኛው መስቀለኛ ናቸው። ለሁለት እና ለሶስት ተጫዋቾች ሙሉ አቀማመጡ መስራት ሲኖርብን ለአራት ተጫዋቾች በቀይ የተሳሉት ቅንጣቶች አያስፈልጉንም። ለመጫወት የሚያስፈልጉን የጨዋታው ሰሌዳ፣ ሁለት መደበኛ የካርታ እሽግ፣ እንደ ተጫዋቾቹ ብዛት ቅንጣቶች ወይም ደግሞ ቆርኬዎች ናቸው። አንዳንዱ ተጫዋች አንድ አይነት የሆኑ 30 ቅንጣቶች ይወስዳል። በተጨማሪ 40 ጥቁር የሆኑ ቅንጣቶች ከጎን ይቀመጣሉ። አሁን ከመጀመራችን በፊት ጆከሮቹን ወይም ደግሞ አጫዋች ካርታዎቹን አውጥተን ሁለቱን ካርታዎች የካርታ እሽጎች አንድ ላይ በደንብ አድርገን እንፈውዛቸዋለን። ከዛም አዳይ ተጫዋች ለመምረጥ ሁሉም ተጫዋች አንድ ካርታ ከላይ ይስባል። ትልቁ ቁጥር የሳበው ተጫዋች አዳይ ይሆናል። አዳዩ የተፈወዘውን ካርታ በእኩል ለሁሉም ተጫዋቾች ገልብጦ ያድላል። በተጨማሪ እያንዳንዱ ተጫዋች ከፊት ለፊቱ ፊት ወደ ላይ የሚቀመጥ አንድ ጆከር ወይም ደግሞ አጫዋች ካርታ ይሰጠዋል። እያንዳንዱ ተጫዋች ከተሰጠው መደብ ላይ አምስት ካርታ ስቦ በእጁ ይይዛል። በሰሌዳው ላይ እያንዳንዱን ካርታ የሚመስል ሁለት ቦታዎች አሉ። ለምሳሌ 6 diamond እዚህ ጋርና እዚህ ጋር አለች። ካዳዩ በስተግራ ያለው ተጫዋች ጨዋታውን ይጀምራል።
በእጁ ላይ ካሉት ካርታዎች አንዱን ከፊት ለፊቱ በማውረድ ሰሌዳው ላይ ያለውን ተመሳሳይ የካርታ ቦታ በቅንጣቱ ይይዛል። ከዛም አንድ ካርታ ከራሱ መደብ መልሶ ይስባል። በእጁ ላይ ሁሌም አምስት ካርታ እንዲኖረው ማለት ነው። በስተግራ ያለው ተጫዋች ይቀጥላል። ተጫዋቾቹ በሚቀጥለው ተራቸው በቅንጣቶቻቸው የተሰጡትን ቅጦች ወይንም አቀማመጦች ለመስራት ይሞክራሉ። አዋጭ ከሆነ ቅንጣቶቹን ሌላ ቦታ ማስቀመጥ ይፈቀዳል። አንድ ቅጥ ሙሉ የሚሆነው በተመሳሳይ ቅንጣት የተሰራ ሲሆን ብቻ ነው። ተቀናቃኝ ተጫዋች ቅጡን እንዳይጨርስ የጀመረው ቅጥ ላይ የራሳችንን ቅንጣት በማስቀመጥ ማገድ ይቻላል። የጆከር ወይም የአጫዋች ካርታ አጠቃቀም። በተራችን በአጫዋች ካርታችን አማካኝነት በተያዘም ሆነ ባልተያዘ ቦታ ላይ ቅንጣታችንን ማስቀመጥ እንችላለን። አጫዋች ካርታችንን ከተጠቀምንበት በኋላ ባለበት ገልብጠን እናስቀምጠዋለን። ከአንድ ጊዜ በላይ አጫዋች ካርታችንን መጠቀም አይፈቀድም። በሰሌዳችን ላይ ነፃ ቦታ በእንግሊዝኛ free space የተጻፈባቸው ቦታዎች አሉ። እነዚህን ቦታዎች መጠቀም የምንችለው ቅጡን ለመጨረስ አንድ ቅንጣት ሲቀረን ብቻ ነው።
ማንኛውንም ካርታ አውርደን የነፃ ቦታ መጠቀም እንችላለን። ማንኛውም ተጫዋች መደቡ ካለቀበት የሁሉም የወረደ ካርታ በአዳዩ ተሰብስቦ ተፈውዞ መልሶ ይታደላል። የታደለው ካርታ ከበፊቱ መደብ ስር ይደረጋል። አንድ ተጫዋች በሰሌዳው ላይ ሁለቱም በእጁ ላይ ያለውን ካርታ የሚመስሉ ቦታዎች ከተያዙበት ተራውን ከመጫወቱ በፊት ያንን ካርታ ጥሎ ሌላ መሳብ ይፈቀድለታል። አንድ ተጫዋች ቅጥ ሲጨርስ ቱሼ ብሎ ይጮኻል። ቅጡን የመሰረቱት ቅንጣቶች ጥቁር ቅንጣት በአናታቸው ይደረብባቸዋል። በጨዋታው አነጋገር ይነግሳሉ። ዙሩ ያልቃል። ከነሱ በስተቀር ሌሎቹ ቅንጣቶች ለየተጫዋቾቻቸው ይመለሳሉ። በአንድ ጊዜ ሁለት ቅጥ መስራት ከተቻለ ተጫዋቹ የትኛውን ቅጥ እንደሚያነግስ መወሰን ይኖርበታል። በሚቀጥለው ዙር ያለፈው ዙር አሸናፊ ይጀምራል። በአዲሱ ዙር ያነሰ ቦታ ስለሚኖር ዙሩን ያከብደዋል። ሶስት የተለያዩ ቅጦችን የመሰረተ ተጫዋች አሸናፊ ይሆናል። ከዚህ በመቀጠል ከቤተሰቤ ጋር በመጫወት አሳያችኋለሁ። መልካም ጨዋታ። ቪዲዮውን ከወደዳችሁት like፣ share፣ subscribe ያድርጉ።
Subscribe,